إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ተፍሲር በሼህ መሐመድ ሐሚዲን አብዱሰመድ።
ولكل جعلنا موالي مما ترك الوالدان والأقربون والذين عقدت أيمانكم فآتوهم نصيبهم إن الله كان على كل شيء شهيدا.
أعوذ بالله من الشيطان الرجيم. ولكل جعلنا موالي ለሁሉም ወራሽ አድርገንለታል። ሚማ ተረከ الوالدان والأقربون ወላጆችና ቅርብ ዘመዶች ከተዉት ሀብት ላይ። ወለዚነ ዐቀደት አይማኑኩም እነዚያ እጆቻችሁ ከነሱ ጋር ውል ያሰሩ የሆኑ ፈአቱሁም ነሲበሁም ድርሻቸውን ስጧቸው። ኢነ አላህ ካነ ዐላ ኩል ሸይእን ሸሂዳ አላህ በሁሉ ነገር ላይ ምስክር የሆነ ጌታ ነው ይላል። ወደ ውርሱ ተመልሶ ነው ማለት ነው። ወሊኩልን ምን አረጁል ወልመርአ ለሁሉም ወንድም ይሁን ሴት ወራሽ አድርገንለታል። መዋሊ ማለት ቅርብ ዘመድ ማለት ነው። እዚህ ቦታ ላይ ደግሞ ቅርበቱ ለውርስ የሚያበቃው ማለት ነው። ሚማ ተረከ ልዋሊዳን ወላጆች ጥለውት ከሚሄዱት ሀብት ላይ ወራሾች ድርሻ አላቸው። ወልአቅረቡን ቅርብ ዘመዶችም ልጅ ሊሆን ይችላል፣ ወንድም ሊሆን ይችላል፣ እህት፣ አጎት፣ አክስት እነኚህ ሁሉ እንደየ ሁኔታው ድርሻ አላቸው ማለት ነው። ይሄ የተዋዋላችሁ ዐቀደት አይማኑኩም የሚለው የተሻረ አንቀጽ ነው፣ የተሻረ ህግ ነው። እሱ ምንድነው? ቀደም ሲል ሙሃጅሮችና አንሳሮች በወንድማማችነት ተማምለው ተዋውለው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡ ካደረጓቸው ነገሮች መካከል አንዱ ይሄ ነው። ዐቅዱ ልእኹወቲ በይነ አልሙሃጅሪን ወልአንሳር፣ በአንሳርና በሙሃጅሮች መካከል ያ ወንድማማችነት በዲን ከመረዳዳት አልፎ ገንዘብ ላይም እስከ መወራረስ ድረስ የደረሰ ነበር። እንደ ውል ነው ይታሰብ የነበረው። ስለዚህ ነው ዐቅድ ብሎ የገለጸው። ዐቅድ ማለት መዋዋል ማለት ነው። ውልን ደግሞ እጅ ቀኝ እጅን በመያያዝ ነበር የሚያጸድቁት። ይሄ ሙባያዓ ነገር ያደርጋሉ እና እነሱንም ድርሻቸውን ስጧቸው ይላል። ድርሻቸው ምንድን ነው? ውርስ ቀርቷል። ሱረቱ አልአንፋል ላይ በተገለጸው አንቀጽ መሰረት ወኡሉል አርሓሚ ባዕዱሁም አውላ ቢባዕድን ፊ ኪታቢላህ፣ የዝምድና ባለቤቶች ከፊሎች ለከፊሎች ይበልጥ ቅርብ ናቸው በአላህ ሕግ መሰረት ብሎ የሚያስወርስ ዝምድና ከሌለ መውረስ እንደቀረ አብስሯል ማለት ነው። እዚህም ሱረቱ ኒሳ ላይ እያንዳንዱ የዝምድና ወይም የአማችነት ባለቤት ውርሻው ምን ያህል እንደሆነ ምን ያህል እንደሚደርሰው ገልጿል። ወለኩም ንስፉ ማ ተረከ አዝዋጁኩም ከሚለው አንስቶ በተለያዩ አንቀጾች መውረስ ቀረ ሲባል ግን ወንድማማችነቱ ቀረ ማለት አይደለም። ለዚህ ነው አቱሁም ነሲበሁም የሚለው። አቱሁም ነሲበሁም እብኑ ዓባስ እንዳሉት من النصر والرفادة والنصيحة፣ በቸገረው ነገር ላይ መርዳት መደገፍና ለዚያ ሰው ታማኝ መሆን ነው። ወቀድ ዘሀበ ልሚራስ፣ ውርስ ግን ሄዷል፣ በቃ ማለት ተሽሯል ለማለት ነው። وقد روى ابن أبي حاتم عن عبد الله بن عباس قال: كان المهاجرون حين قدموا المدينة يرث المهاجري الأنصاري. ሙሃጅሮች መዲና በመጡ ጊዜ አንድ ሙሃጅር ሌላ አንሳር ወንድሙ ሲሞት ይወርስ ነበር። دون ذوي رحمه፣ የዝምድና ባለቤት የሆኑት ሰዎች ሳይወርሱ፣ بالأخوة التي آخى رسول الله صلى الله عليه وسلم፣ አላህ عفوا የአላህ መልእክተኛ صلى الله عليه وسلم በመካከላቸው ባደረጉት የወንድማማችነት ውል መሰረት ይወራረሱ ነበር። فلما نزلت هذه الآية፣ ይህች አንቀጽ ስትመጣ ولكل جعلنا موالي አለ፣ ለሁሉም ቅርብ ወራሽ አድርገንለታል ሲል ዝምድና ማያስተሳስራቸው ሰዎች መወራረስ ቀረ ማለት ነው። መወራረሱ ሲቀር ግን አብሮት የነበረው ወንድማማችነቱም ቀረ ማለት እንዳይሆን ወለዚነ ዐቀደት አይማኑኩም ፈአቱሁም ነሲበሁም አለ። በጃሂልያው ዘመን ሒልፍ የሚባል ነገር ነበር። ሒልፍ ማለት መማማል ማለት ነው። አንድ ጎሳ ከአንድ ጎሳ ጋር ወይም አንድ ታዋቂ ግለሰብ በሌላ ጎሳ ውስጥ ካለ ታዋቂ ግለሰብ ጋራ በክፉ በደጉ አንድ ላይ ለመሆንና አብሮ ለመቆም ይማማላሉ። ችግር ሲገጥመው አብሮ ይሰለፋል። ዲን አልኢስላም ስመጣ ግን መደጋገፍ على أساس الإسلام ሆኗል። በጎሳ በዘር ወይም ደግሞ በውል ሳይሆን ማንም ሙእሚን ማንኛውንም ሙእሚን አብሮት መቆም፣ መርዳት፣ መደገፍ ዋጅብ ሆኖበታል። ስለዚህ ያ የጃሂልያው ነገር ቀረ። መደጋገፉ ቀረ ማለት ሳይሆን በጎሳ ወይንም ደግሞ በታዋቂ ግለሰቦች መካከል እኔ እናንተ አንድ አካል ሆነናል የሚለው ያ የነበረው የጃሂልያ ልማድ ቀረ ማለት ነው። فكان الرجل قبل الإسلام يعاقد الرجل ويقول ترثني وأرثك፣ ትወርሰኛለህ ወርሰሃለሁ። አንዳንዴ አሁንም ሰው ባለማወቅ እንዲህም ያደርጋል። እገሌን ከልጆቼ እንዳትለዩት ይላል። እኔ ከሞትኩኝ አንድ ዕጣ እንድትሰጡት ብሎ ወስያ ይናገራል። ይሄ መብት የለውም ይሄን የመናገር። ከሆነ እንኳን ሱሉስ ነው የሚፈቀድለት፣ አንድ ሶስተኛውን ማለት ነው። الثلث والثلث كثير ብለዋል ነቢዩ ስ ሰለም። መረዳዳት ይቅር ማለት ግን አይደለም። وكان الأحياء يتحالفون فقال رسول الله صلى الله عليه وسلم كل حلف كان في الجاهلية أو عقد أدركه الإسلام፣ በጃሂልያ የነበረ የመማማል ነገር ወይም ደግሞ እስላም የደረሰበት ውል فلا يزيده الإسلام إلا شدة፣ እስልምና ያበረተዋል፣ ያጠነክረዋል፣ መደጋገፉ ይቀጥል ይላል። ولا عقد ولا حلف في الإسلام። አሁን ግን በእስልምና ውስጥ አዲስ በጎሳና በዘር ላይ የተመሰረተ ሕልፍ የለም ነው። ዑሙመን መደጋገፍና መረዳዳት ግን ያው እስልምና የሚያዘው ነገር ስለሆነ ፈአቱሁም ነሲበሁም ያለው ይሄንን ነው።
الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم، فالصالحات قانتات حافظات للغيب بما حفظ الله، واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن، فإن أطعنكم فلا تبغوا عليهن سبيلا.
الرجال قوامون على النساء፣ ወንዶች በሴቶች ላይ ቋሚዎች ናቸው፣ ማለትም አስተዳዳሪዎች ናቸው ማለት ነው። ቢማ ፈደለ ላሁ ባዕደሁም ዐላ ባዕድ፣ አላህ ከፊሎችን በከፊሎች ላይ በማብለጡ ሰበብ።
ወቢማ አንፈቁ ሚን አምዋሊሂም ከገንዘቦቻቸውም በመለገሳቸው ወይም ወጪ በማድረጋቸው ሰበብ። ፈሳሊሓት ደጋግ ሴቶች ቃኒታቱን ታዛዦች ናቸው። ሓፊዛቱን ሊልገይቢ ባለቤታቸው ሲርቅ ደግሞ አደራ ጠባቂዎች ናቸው። ቢማ ሐፊዘ አላህ አላህ በጠበቀው መሰረት። ወላቲ ተኻፉነ ንሹዘሁነ አመፀኝነታቸውን የምትፈሯቸው የሆኑ ሴቶች ደግሞ ፈዒዙሁነ ገስጿቸው፣ ወህጅሩሁነ ፊል መዳጅዕ በምኝታም ራቋቸው፣ ወድሪቡሁነ ግረፏቸውም። ፈኢን አጣዕነኩም ከታዘዟችሁ ፈላ ተብጉ ዐለይህነ ሰቢላ በእነሱ ላይ መንገድ አትፈልጉ፣ ጠባጫሪ አትሁኑ። ኢነ አላህ ካነ ዐሊያን አላህ ሀያል የሆነ ጌታ ነው፣ ከቢረን ታላቅ የሆነ ጌታ ነው ይላል። እንግዲህ በቤተሰብ ግንኙነት ውስጥ ቤተሰብ ማለት ተቋም ነው፣ ሙአሰሳ ነው። ኃላፊ ያስፈልገዋል። እንደ ማንኛውም ሙአሰሳ ሁለት ሰዎች ሲገናኙ በትዳር አንድ ጎጆ ውስጥ መኖር ሲጀምሩ የሁለቱን ሰዎች ህይወት ብቻ አይደለም የሚመለከተው። የግራ ቀኝ ቤተሰብ አለ። ከሁለታቸው ደግሞ የሚወለዱ ሌሎች ሰዎች አሉ። ይህንን ለመምራትና ለማስተዳደር አንዱ ኃላፊ መሆን ግድ ነው፣ የበላይ መሆን። ለዚያ ደግሞ ይበልጥ አቅም ያለው የአቅልም የአካልም አቅም ያለው ወንድ ነው። ስለዚህ ወንድ የቤተሰቡ አስተዳዳሪና ኃላፊ መሆን ይኖርበታል ነው ቁርአን የሚለው በግልጽ ማለት ነው። ጅንሱ ሪጃል ቀዋሙነ ዐላ ጅንስ ኒሳ፣ ወንዶች በአጠቃላይ በሴቶች ላይ ቋሚዎች ናቸው፣ አሳዳሪዎች ናቸው ይላል። ይህንን ኃላፊነታቸውን ለሴቶች ከለቀቁ ቤቱ የተዛባ ነው የሚሆነው። ከዚያም አልፎ በአጠቃላይ የህዝብ ጉዳይ የኡማ ጉዳይም ላይ በአጋዥነትና በደጋፊነት ካልሆነ በስተቀር በሙሉ ኃላፊነት ላይ እነሱ መቀመጣቸው ፈሳድ ያስከትላል። ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ በተዘገበው ሐዲስ عن أبي بكرة رضي الله عنه قال رسول الله صلى الله عليه وسلم لن يفلح قوم ولوا أمرهم امرأة። ነገራቸው ላይ ሴትን የሾሙ ሰዎች ለስኬት አይበቁም ይላል። ኸሊፋ መሆን ወይም ደግሞ የአገር መሪ መሆን ለእነሱ መሰጠት የለበትም ነው የሚለው በግልጽ። ለምን ቢባል አላህ ስብሓነሁ ወተዓላ የሰጣቸው ተፈጥሯዊ ድርሻ አለ። ከዚህ ከባድ ኃላፊነት ጋራ ሊሸከሙት የማይችሉት ሌላ ከባድ ኃላፊነት አለ። እርግዝና አለ፣ ማማጥ አለ፣ መውለድ አለ። ይሄ ተፈጥሯዊ አላህ ስብሓነሁ ወተዓላ ለሴቶች የሰጡት ነገር ነው። የሀገር መሪነት ደግሞ ሌላ የራሱ ማማጥ አለው፣ የራሱ ጭንቀት አለው፣ ኃላፊነት አለው። ሁለቱን አንድ ላይ ሰብስቦ መስጠት ማለት በደል ነው፣ ማስጨነቅ ነው የሚሆነው። لذلك ስልጣን በተሰጣቸው ቦታዎች ላይ ለምሳሌ ሱረቱ አነምል ላይ የነቢዩላህ ሱለይማንን ቂሳ ሲያወራ የሆነ ሐዝም የቆራጥነት የሚያስፈልግበት ቦታ ላይ ዘዴና ጥበብን ወደ መጠቀም እንደሚያዘነብሉ ያሳያል። ነቢዩላህ ሱለይማን ዓለይሂ ሰላም ለቢልቂስ ደብዳቤ ጻፉ። إنه من سليمان وإنه بسم الله الرحمن الرحيم፣ ይድረስ ከሱለይማን ብሎም ከአላህ ሀያልና ርህሩህና አዛኝ ከሆነው ጌታ ይላል። ألا تعلوا علي وأتوني مسلمين፣ በእኔ ላይ የበላይነት አታሳዩ፣ እጅ ስጡና እስላም ሆናችሁ ምጡ ኑ ብለው ሲጽፉ ደብዳቤው ሲደርሳት መኳንንቶችን ሰበሰበች ንግስቲቱ።
የመጀመሪያ ወንዶቹ ያሉት ምንድነው? نحن أولو قوة وأولو بأس شديد አሉ። እኛ አቅም አለን፣ የጠንካራ ጉልበት ባለቤቶችም ነን፣ ለመጣው ሁሉ እጅ አንሰጥም አሉ። ከዚያ ግን ከዚህ በላይ መወሰን ስለማይችሉ والأمر إليك فانظري ماذا تأمرين አሏት። ጉዳዩ ወደ አንቺ ነው የሚመለሰው፣ ምን እንደምታዥ እንግዲህ እሰቢበት አሏት። እሷ አሰበችና እንስትነቷን በሚገልጽ ሁኔታ መፍትሄ አመጣች። قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون። ጥበብ ነው ንግግሩ። በእርግጥ ንጉሶች አንድ ሀገር ከገቡ ያበላሻሉ፣ ሀያላን የነበሩ ሰዎችን ደግሞ ያዋርዳሉ። ይሄ ውርደት ለእናንተ አይበጅም። ስለዚህ እስቲ ጉቦ ልላክነትና ማንነቱን ልሰልለው አለች። وإني مرسلة إليهم بهدية فناظرة بما يرجع المرسلون። በቃ ችግሩ ሲገጥማቸው ሁለቱ የሰጡት መፍትሄ የተለያየ ነው። ሁሉም ነገር ላይ ሴቶች ወደ ብልሃቱ ወደ ጥበቡ ሲያዘነብሉ፣ ወንዶች ደግሞ ወደ ቁዋ ወደ ኃይሉ ነው የሚያዘነብሉት። ነገሮችን በኃይል ወደ መፍታት ማለት ነው። ይሄ ማለት ከባድ ነገር ቢያጋጥማቸው መጋፈጥ ይችላሉ እና መወሰን ይችላሉ። የወንዶች ውሳኔና የሴቶች ውሳኔም ይለያያል። ቀዋምነት ለወንዶች ይሁን ያለው አላህ ነው። ወንድንም የገነባው ሴትንም የገነባው የሰራው አላህ ነው። የእያንዳንዱን ኸሳኢስ እሱ ነው የሚያውቀው። ፍትሃዊ ነው ጌታ። የሚለያቸውን ነገሮች ለዚህ ጉዳይ ብቃት ያለው ይሄ ነው፣ ለዚህ ደግሞ ይሄ ነው ብሎ አስቀመጠ። ከቤተሰብ ይጀምራል። መሪነቱ ለወንድ ይሰጥ ያብል። መሪነት ይሰጠው ማለት ሹመት ላይሆን ይችላል። የስራ ክፍፍል ነው። የስራ ክፍፍሉ ነገር የሚመለከተው ይሄ ነው። አንተ ቤተሰቡን የምትመራው አንተ ነህ፣ manage የምታደርገው አንተ ነህ፣ ሸቅለህ ከስበህ ጥረህ ግረህ ማኖር ያለብህም አንተ ነህ። የኢኮኖሚ ኃላፊነትም በሙሉ እሱን አሸከመው። እሷ ነሳ وقرن في بيوتكن አለ። ቤት ውስጥ ሰው ከሌለ ስለሚበላሽ ቤቶቻችሁ ቁጭ በሉ አለ። ቤት ውስጥ እሱ ያመጣላትን ከስቦ ያመጣውን ነገር አላህ ባዘዘው መልኩ መምራት፣ ገንዘቡን ማስተዳደር፣ ቤተሰቡን መምራት፣ ውስጥ ያለውን ነገር ኢዳራ ማድረግ ደግሞ እሷ ናት የምትችለው። አንድ ቀን እሷ ከዛ ቦታ ላይ ባትኖር ድንግርግሩ ነው የሚወጣው። የትኛውንም አይችለውም። እንደው የሚና መለዋወጥን ሞክር ተብሎ ቢሞከር ግማሽ ሰዓት ሴቶች የሚችሉትን ወንድ አይችልም። ምሳሌ ከህፃናት ጋር ያለን ነገር ይህ ጊዜው በራሕማ በዓጥፍ በሐናን እቅፍ አድርጎ ግርጭርጭ ባህሪውን ችሎ ማሳደግ በፍጹም አይችልም። ለዚህ ነው አንተ ሂድና የውጭውን ሰርተህ አምጣ፣ እሷ ደግሞ እዚህ ያለውን ትስራ። ሰው ነው እየገነባች ያለችው እሱ። አንተ ደግሞ ቁስ ነው የምታግበሰብሰው። ይለያያል። ቢማ ፈደለ አላሁ ሪጃለ ዐለ ኒሳ አላለም። ወንዶችን ከሴቶች ስላበለጠ ወንዶች ኃላፊ ይሁኑ አይደለም የሚለው፣ ከፊሉ ከከፊሉ ስለሚበልጥ ነው የሚለው። ይሄ ማለት ምንድነው? ሴቶች የሚበልጡበት ዘርፍ አለ፣ ወንዶች የሚበልጡበት አለ። ሁሉም በሚበልጥበት ስራ ላይ ከተሰማራ የተሳካ ቤተሰብ ይፈጠራል። የቤቱን ጉዳይ የልጅ አስተዳደጉን አላህ Subhanahu Wa Ta'ala በተፈጥሮም የሰጣት ስራ ጭምር ነው። በሆዷ 9 ወር ትሸከማለች፣ በጡቷ 2 ዓመት ትቀልባለች። እዚህ መካከል ያለ ከባድና የማይቻል የሆነ ስራ ትሰራለች። በዚህ በጣም ትበልጠዋለች፣ በዝነቷ በርህራሄዋ ወንዱም ማለት ነው ሊያደርገው አይችልም። አንድ ሼክ ነበሩ፣ ምን ይላሉ? እስቲ እንደው አንድ ቀን የዛሬውን ሌሊት አንቺ ተኝተሽ እደሪ፣ እኔ ነኝ ልጁን የሚይዘው በልና ተረከባል። 10 ጊዜ እንደማንም ጡጦ መቼም ወተት የለህም፣ ጡጦም እያጠባ ምንም እያልክ ሲያለቅስም እያቀፍከው ቆሻሻም እያጸዳ ካልክ በኋላ 11ኛው ላይ ኮርኩመህ ትገለዋለህ አሉ። የለህም ያ ሰብር። ስለዚህ هي تفضل على الرجل في جانب፣ በአንድ ጎን እሷ ትበልጠዋለች፣ በሌላ ጎን ደግሞ እሱ ይበልጣታል።
የአስተዳደሩን ጉዳይ እሱ የያዘው፣ ቤት ውስጥ ያሉ ዝርዝር ነገሮች ማንም ከነሱ በስተቀር ሊሸፍን የማይችለውን ደግሞ እነሱ የያዙ፣ ትዳሩ በዚህ ጊዜ ቀጥ ይላል። አጠቃላይ ሙተቀዲሞች الرجل أفضل من المرأة ነው የሚሉት። እነ ኢብኑ ከሲር እንደዚህ ነው የሚሉት። ግን من كل الجوانب ማለት አይደለም ይሄ። لأن الرجال أفضل من النساء والرجل خير من المرأة ولهذا كانت النبوة مختصة بالرجال። በጥቅሉ ሳይሆን በሆነ ጃኒብ ነው ማለት ነው። በሌላ በኩል ሐታ በዒባዳው በኸይሩም ቢሆን ሴቶች ከወንዶች የሚበልጡ አሉ እኮ። የመርየምን ቂሳ ሲያወራ ምንድን ነው ያለው? ወለይሰ ዘከሩ ከልኡንሳ ይላል። ወለይሰ ዘከሩ ለዚ ተመነትሁ ከልኡንሳ ለዚ ሩዚቀትሁ ማለት ነው። ያ የተመኘችው ወንድ እንደዚች እንደተሰጠቻት ሴት አለች፣ እቺ ትበልጣለች። ወካነት ምን አልቃኒቲን አላት። ወመርየም እብነተ ዕምራን አለቲ አሕሰነት ፈርጀሃ ፈነፈኽና ፊህ ምን ሩሕና ወሰደቀት ቢከሊማት ረቢሃ ወካነት ምን አልቃኒቲን። በጥቅሉ ግን የኃላፊነት በተለይም ነብይነት ብዙ ሸዳኢድ አለው፣ አስቸጋሪ ነገር አለው። ከተለያየ የህብረተሰብ ክፍል ጋር ነው የሚፋጠጡት። ባለጌው አለ፣ መጥፎ አለ፣ ስድቡ፣ ዘለፋው፣ አንዳንዴ በአካልም ዑድዋን የማድረጉ ያንን መቋቋም አካሏ ማይችል አቅሏ ማይችል። ለዚህ ነው ነብይነት ማዕረግም ቢሆን ሸክሙም ከባድ ስለሆነ በወንዶች ብቻ ያደረገው። ወማ አርሰልና ሚን ቀብሊከ ኢላ ሪጃለን ይላል። ኢላ ሪጃለን ወንዶችን እንጂ አላክንም ይላል። አንደኛው ፈድል ነው። ሌላኛው ምክንያት ደግሞ ወቢማ አንፈቁ ወጪም ስላደረጉ፣ ወጪ የሚያደርግ ሰው መምራት ያለበትም እሱ ነው ማለት ነው። ወንዶች ደግሞ ወደ ትዳር ሲገቡ ወጪ አድርገው ነው የሚገቡት። ትዳር ውስጥ ካለ ድረስ ደግሞ ይመለከታቸዋል ወጪው፣ ልብሳቸውም ጉርሳቸውም ማሟላት ማለት ነው። ወልሪጃሊ ዐለይህነ ደረጃ ይላል ሱረት አልበቀራ ላይ በግልጽ ለወንዶች በእነሱ ላይ ብልጫ አላቸው። ቃለ እብኑ ዓባስ ቀዋሙነ ዐለ ኒሳ ኡመራኡ ዐለይሃ አን ቱጢዐሁ ሲያዛት መታዘዝ ፊማ አመረሃ ብሂ ሚን ጣዓቲሂ ወጣዓቱሁ አን ተኩነ ሙሕሲነተን ኢላ አህሊሂ ሓፊዘተን ሊማሊሂ። ለባሏ መታዘዝ ማለት ደግሞ ቤተሰቧን ጥሩ አርጋ መያዝና ገንዘቡን መንከባከብ አባካኝ አለመሆን ነው የሚለው። ፈሳሊሓት ሴቶች ለሁለት ይከፈላሉ። ጣሊሓት አሉ፣ ወንዱም እንደሆነው ሁሉ ማለት ነው። መጥፎ የሆኑ ክፉ የሆኑ አመፀኞች አሉ። በአንጻሩ ደግሞ ደጋጎች አሉ። የመጥፎዎቹን አላነሳም እዚህ ቦታ ላይ፣ የደጋጎቹን አነሳ። በሙስሊም ማህበረሰብ ውስጥ ያሉ ሴቶች መሆን የሚገባቸው እንዲህ ስለሆነ ሳሊሖቹ አለ ቃኒታቱን ኻሺዓቱን ለአላህ ታዛዦች ናቸው፣ ወይ ደግሞ ጣኢዓቱን ሊአዝዋጅህነ ለባሎቻቸውም ታዛዦች ናቸው። ለሱ የሚመችን ነገር ማድረግ ይፈልጋሉ። ሓፊዛቱን ሊልገይቢ ከዓይናቸው የራቀ ጊዜ ደግሞ አደራ ጠባቂዎች ናቸው። ራሳቸውን ይጠብቃሉ፣ ፋሒሻ ላይ አይወድቁም። ገንዘቡን ይጠብቃሉ፣ አያባክኑም። ምስጢሩን ይጠብቃሉ። ወንድም ሴትም የትዳር ጓደኛውን ምስጢር መደበቅ ስላለበት ውጭ ወጥቶ የሚያወራ ከሆነ የተረገመ ነው። ወቀድ አፍዳ ባዕዱኩም ኢላ ባዕድን ወአኸዝነ ሚንኩም ሚሳቀን ገሊዘን እንደሚለው ማለት። ስለዚህ ጠባቂዎች ናቸው ማለት ይህንን ሁሉ የሚጠብቁ ናቸው ማለት። ቢማ ሐፊዘ አላህ አላህ በጠበቀው መልኩ። وقد روى ابن جرير عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وآله وسلم خير النساء امرأة إذا نظرت إليها سرتك ከሴቶች ሁሉ በላጯ ስትመለከታት የምታስደስትህ፣ ራሷን ትጠብቃለች ያንተን ደስታ ለመጠበቅ ስትል። ወኢዛ አመርተሃ አጣዓትከ ስታዛት እሺ የምትል፣ وإذا غبت عنها ካጠገቧ ደግሞ ስትሰወር حفظتك في نفسها ومالك በራሷም በኩል አንተን ትጠብቃለች፣ በገንዘብህም ትጠብቃለች። ثم قرأ رسول الله صلى الله عليه وسلم الرجال قوامون على النساء. وروى الإمام أحمد عن عبد الرحمن بن عوف رضي الله عنه قال: قال رسول الله صلى الله عليه وسلم: إذا صلت المرأة خمسها ሴት ልጅ አምስት አውቃት ሰላቷን ከሰገደች፣ وصامت شهرها ወርሃ ረመዳኗን ከጾመች፣ وحفظت فرجها ብልቷን ከዝሙት ከጠበቀች፣ وأطاعت زوجها ለባሏ ታዛዥ ከሆነች፣ قيل لها ادخلي الجنة من أي أبواب الجنة شئت ግቢ ወደ ጀነት ከፈለግሽው የጀነት በር በኩል ግቢ ትባላለች። ስለዚህ ይህንን ማድረግ ዒባዳ ነው። ባሏ ለሷ የተሰጠ አደራ ነው። ልትጠብቀው ልትንከባከበው ይገባል። እሷም ለሱ የተሰጠች አደራ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት፣ استوصوا بالنساء خيرا فإنكم أخذتموهن بأمانة الله ብለዋል። በሴቶች ጉዳይ ኸይር ነገር ተመካከሩ፣ የሚበጅን ነገር በአላህ አደራ ነው የተረከባችኋቸው። ወላጅ ልጁን የትዳር ጓደኛ ትሁን ብሎ ከተወለደችና ካደገችበት ቤት ውስጥ አውጥቶ አንተ ጋር እንድትኖር ጎጆ እንድትቀልሱ ሲፈቅድ አደራ እየሰጠህ ነው ያለው። ይህን አደራ መጠበቅ አለብህ። እሷም ደግሞ አደራ መጠበቅ አለባት። ስለዚህ እሷ የእሱን ሐቅ ስትጠብቅ፣ ይሄ ትውልዳችን የመብት ትውልድ ሆነ እንጂ የራሱን የሚጠይቅ ማለት ነው። መብቴ ነው መብቴ ነው። ሴት ሴቱ የሴት ሐቅ ብቻ ነው የሚያጠናው፣ ወንድ ወንዱ ደግሞ ስለ አራት ማግባት ብቻ ነው የሚያወራው። ማስፈራሪያ ሁሉ አድርጎ የሚጠቀመው አለ። ሸርዑ ግን የሚለው የሌላውን መብት እንዴት መጠበቅ እንዳለብህ ነው የሚያስተምረው። የሚስትህን ሐቅ፣ የወላጅህን ሐቅ፣ የልጅህን ሐቅ ስትወጣ ያንተን ሐቅ ደግሞ ያኛው አካል ሲወጣ መብትህም ተገኘ። እዚህ መካከል ዋጅባትን ነው የሚያስተምረው ሕቁቅን ከማስተማሩ በፊት፣ لأن في رعاية الواجبات رعاية للحقوق። ግዴታህን ስትወጣ መብትህን ጠበክ ማለት ነው፣ ሌላውም አካል ስለሚወጣ። ለዚህ ነው እንግዲህ ወአጣዓት ዘውጀሃ የሚለው። ጣዓቱ ዘውጅ ዒባደቱ ሊላሂ ዐዘ ወጀል፣ ከአላህ በኩል አጅር አገኝበታለሁ፣ ይህን ሰው መንከባከብ አለብኝ፣ ትካዜ እንዳይሰማው ጉድለት እንዳይሰማው ብላ መስራት። በአንጻሩ ደግሞ እሱም የእሷን ቀልብ መጠበቅ፣ በተለይ የሴት ቀልብ ብርሌ ነው ብለዋል ነቢዩ ስ ሰለም። ብርሌ ከተሰበረ መልሶ አይጠገንም አይደል? رفقا بالقوارير ነው ያሉት። ብርሌዎችን ጠብቋቸው እንዳይሰበሩ፣ መጠገኑ ከባድ ስለሆነ ማለት። ሸርዑ ሕክምና ነው የሚሰጠው ለሁሉም ችግር። እንግዲህ በጤናማ አኗኗር ይሄ መሆን ነው የሚገባው። ወላቲ ተኻፉነ ንሹዘሁነ፣ በባሎቻቸው ላይ ማፍጠጥና ማንጋጠጥ ያደርጋሉ ብላችሁ የምትፈሩ። نشوز ማለት ارتفاع ብሎ ነው የሚገልጸው፣ መንጠራራት። فالمرأة الناشز هي المرتفعة على زوجها التاركة لأمره المعرضة عنه المبغضة له። በባሏ ላይ የምታፈጥ፣ ትእዛዙን እምቢ የምትል፣ ችላ የምትል፣ የምትጠላ የሆነች ናት። እንዲህ አይነቷ ሳ በቃ እንግዲህ ችግር አይቼባታለሁ ብሎ መሸኘት ነው ወይስ ማስታመም ያስፈልጋል? ይህን ነው እያስተማረን ያለው። ይህንን ሲያይ መጀመሪያ ፈዒዙሁነ ነው ያለው፣ መገሰጽ ነው። ተይ ይሄ ነገር አይበጅሽም፣ ተመለሽ፣ እንደ ድሯችን እንኑር ብሎ መምከር። ወልዩኸውፍሃ ዒቃብ አላህ ፊ ዕስያኒሂ፣ የእሱን ፍቃድ ባለማክበሯ አላህ ሊቀጣት እንደሚችል ያስፈራራት። ፈኢነ አላህ አውጀበ ሐቀ ዘውጅ ዐለይሃ ወጣዓተሁ፣ እሷ ላይ የባልን ሐቅ አላህ ዋጅብ አድርጓል። ለእሷም ሐቅ ቢኖራትም ወለሁነ ሚስሉ ለዚ ዐለይህነ ነው የሚለው፣ እነሱም መብት አላቸው ግዳጅ እንዳለባቸው ሁሉ፣ ወለሪጃል ዐለይህነ ደረጃ። ስለዚህ ያንን አያቱን አሐዲቱን በማስታወስ መምከር ነው ያለበት። አጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ሴቶችን መክረዋል። ለው ኩንቱ አሚራን አሐደን አን የስጁደ ሊአሐድን ለአመርቱ አልመርአተ አን ተስጁደ ሊዘውጂሃ። አኽረጀሁ الترمذي ወአሕመድ። አንድን ሰው ከአላህ ሌላ ላለ አካል ስጁድ እንዲያደርግ የማዝ ብሆን ኖሮ ሴት ለባሏ ስጁድ እንድታረግ አዝ ነበር። በደንብ ምቹ ልትሆንለት ይገባል። ለምን? من عظم حقه عليها፣ ሐቁ በሷ ላይ ትልቅ ከመሆኑ የተነሳ፣ በተለይ ደግሞ ሻህዋ ጋር በተያያዘ መልኩ ልታመናጭቀው እንደማይገባ። ትዳር የሚፈርሰው በአብዛኛው በዚህ ሰበብ ነው። روى البخاري عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وآله وسلم قال: إذا دعا الرجل امرأته إلى فراشه، ባል ባለቤቱን ወደ ፍራሹ ከጠራትና فأبت عليه እምቢ ካለች፣ አንተ ጋር አላድርም ብላ ካኮረፈችው፣ لعنتها الملائكة حتى تصبح፣ እስከሚነጋላት ድረስ መላኢካዎች ይረግሟታል። وفي لفظ لمسلم: إذا باتت المرأة هاجرة فراش زوجها، የባሏን ፍራሽ ትታ አኩርፋ ካደረች لعنتها الملائكة حتى تصبح ነው። የወንድና የሴት ተፈጥሮ ይለያያል። ብዙ ጊዜ ሰዎች በቃ አንድ አይነት አድርገው ያስባሉ። የተሳሳተ ነው። ወንዶች ፍላጎታቸውን በቃል ነው የሚገልጹት በአብዛኛው። ልብ በሉ። እንዲህ አይነት ፈልጋለሁ ብሎ ይናገራል፣ ጥሪ ያደርጋል። ሴቷ ግን ስትፈልግ የምታስገድድበት ቴክኒክ ነው የምትጠቀም እንጂ ፈልጌያለሁ ብላ ቃል አትናገርም። ይሄን ልዩነት አላህ ያውቃል። ልብ በሉ። ብዙ ጊዜ ጥያቄ ስለሚነሳ ነው። አሁንም ከእናንተ የምጠብቀውም ስለሆነ ነው ከወዲሁ መመልሰው። እንዴ እሱ ሲጠይቅ መላኢካ የሚረግማት ከሆነ እሷሳ ይላል። በመጠየቅ ላይ ይሳካም ይችላል፣ ሰውነቱ ላይ ይታዘዘው ማለት ነው። ግን ወደዛ እንዲሄድ የምታረግበት የራሷ የሆነ ጥበብ አላት። ሌላም ነገር ላይ እኮ ነው። ሌላም ነገር ላይ እንደው ቀጥታ አይደለም እነሱ የሚሄዱት። አንድ ነገር ማሳካት ሲፈልጉ ሌላ ታሪክ ያወራዋል። ይሄ በየቤታችሁ የምትጀርቡት ነገር ነው። በኋላ ወደሚፈልጉት ነገር አድርሰው ነው የምታገኘው ራስህ። ስለዚህ ሰው ባህሪያችን ስለሚለያይ እዚህ ቦታ ላይ ችግር መኖሩን ስለሚያውቅ ነው ኻሊቁ ነው እየተናገረ ያለው። ነብዩ ሰለላሁ ዐለይሂ ወሰለም ናቸው እየተናገሩ ያሉት። ፈዒዙሁነ ገስጿቸው መጀመሪያ፣ ወህጅሩሁነ የቤት ውስጥ ደግሞ ቅጣት ያስፈልጋል። ወደ ፍቺ ከመሄድ በፊት ራቋቸው። መኝታ ላይ ለምሳሌ አንድ ፍራሽ ላይ አብሮ ተኝቶ ወደ ሌላ አቅጣጫ ዙሮ መተኛት። عن ابن عباس قال: الهجران ألا يجامعها ويضاجعها في فراشها ويوليها ظهره، ጀርባውን ወደ እሷ ማዞር ይሄ ከባድ ነው ለነሱ። አለማናገር ይሄ ምንድነው ችግሩ፣ ምን አጥፍቼ ነው ወደሚለው እንዲመጣና ወደ ድርድር እንዲገባ ነው። እነዚህ አሁን ጥቃቅን ነገሮች በሰው ሰራሽ ሕግ ውስጥ ምናልባትም መመሪያ የላቸው። በእስልምና ውስጥ ግን እንደዚህ ዝርዝር ነገሮች ቤት ውስጥ ያሉ ነገሮችን መፍትሄ ያበጃል፣ ይመክራል። የዒዙሃ ፈኢን ሂየ ቀቢለት ወኢላ ሀጀራሃ፣ መጀመሪያ ይገስጣታል፣ መክራታል፣ ያስጠነቅቃል። እምቢ ካለች ደግሞ በመኝታ ቦታ ላይ ራቅ ይላታል ማለት ነው። ከዚያ ካለፈ ደግሞ ኮርኮም ቆንጠጥም ይኖራል ማለት ነው። ወድሪቡሁን አለ። ይሄም ባይሆን ቁርአኑ ወድሪቡሁን ሲል ነብዩ ሰለላሁ ዐለይሂ ወሰለም ይበልጥ ገልጸውታል በሐዲሳቸው። في صحيح مسلم عن جابر بن عبد الله رضي الله تعالى عنهما عن النبي صلى الله عليه وسلم أنه قال في حجة الوداع: واتقوا الله في النساء. መጀመሪያ ወንዶቹ በመገሰጽ ነው የጀመሩት። በሴቶች ጉዳይ አላህን ፍሩ። ፈኢነሁነ ዐንደኩም ዐዋኒን፣ እነሱ ማለት እናንተ ዘንድ ያሉ ሙርከኞች ናቸው። ተማርኮ የማረከው ሰው እጅ እንደገባ ማዕከላቸው ፍቅር ስላለ ነው የሚኖሩት። ስለዚህ እሷም ካመረረች ጥላ ትሄዳለች።
ولكم عليهن ألا يطئن فرشكم أحدا تكرهونه፣ ለእናንተ በእነሱ ላይ ያላችሁ መብት አንድ እናንተ የምትጠሉት ሰው ፍራሻችሁ ላይ እንዳይወጣ መከላከል። فإن فعلن ይሄን ካደረጉ فاضربوهن ምቷቸው፣ ግረፏቸው፣ ባይሆን ضربا غير مبرح ጉዳት የማያደርስ ምት ይላል። ولكم ولهن ለእነሱ ደግሞ በእናንተ ላይ ያላቸው عليكم رزقهن وكسوتهن ቀለባቸውና ልብሳቸውን መሸፈን ይላል። ضربا غير مبرح ማለት አካል ላይ ተጽዕኖ የማያሳርፍ፣ አጥንት የማይሰብር፣ ሰውነት ላይ ሳካ የማይፈጥር መጠነኛ የሆነ ነገር ነው። ያውም ተፈላጊና የሚበረታታ አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ቀን ላ ተድሪቡ ኢማእ አላህ፣ የአላህን ሴት ባሮች አትግረፉ ብለው ተናገሩ። ዑመር ረዲየላሁ ተዓላ አንሁ መጡና ዘኢርነ ኒሳኡ ዐላ አዝዋጅህነ፣ ሴቶች እኮ በባሎቻቸው ላይ አመጹ፣ አፈጠጡ፣ ትንሽ ትንሽ የማይፈቀድ እንጂ ብለው ጠየቁ። ፈረኸሰ ፊ ደርቢህነ፣ አይ ተእዲብ ይፈቀዳል ብለው ሲናገሩ በማግስቱ ደግሞ ሰው ተመልሶ ለካ የቆየ ብሽቀት ነበረው መሰል ሲቀጠቅጥ አድሯል። በማለዳ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው በሴቶች ተከቧል። فأطاف بآل رسول الله صلى الله عليه وسلم نساء كثير يشكون أزواجهن፣ ባሎቻቸውን ሊከሱ መጡ። فقال رسول الله صلى الله عليه وسلم لقد أطاف بآل محمد نساء كثير፣ በዛሬው ዕለት የሙሐመድን ቤተሰብ ብዙ ሴቶች ወረውታል። يشكون أزواجهن ليس أولئك بخياركم፣ እነኚህ ሰዎች ጥሩ ሰዎች አይደሉም አሉ። ተጋራፊነት ጥሩነት አይደለም። ከዛ ውጪ የችግር መፍቻዎች አሉ። ይሄ መጨረሻ ነው። آخر الدواء الكي እንደሚባለው ይሄ ነው። ያውም ደግሞ ያው የፍቅር ምት ሆኖ ወደ እርቅ የሚያመጣ ወደ ሰላም የሚያመጣ መሆን ነው ያለበት እንጂ ቂም መወጫ መሆን አይገባውም። ካልወደድካት መሸኘት ነው። ለአንተ ማትሆን ከሆነች የምትሆነው ሰው ሌላ ሰው ይኖራል። ለአንተ ደግሞ የሚሆን ሌላ ይኖራል። ስለዚህ መጎዳዳት አያስፈልግም ማለት ነው። ፈኢን አጣዕነኩም ከነኚህ እርምጃዎች ሁሉ በኋላ ደግሞ ከታዘዟችሁና ወደ ሰላማዊው ኖሮ ከተመለሱ አላህ በፈቀደው ነገር አላህ በወደደው ነገር ለመኖር ከተስማሙ ፈላ ተብጉ ዐለይህነ ሰቢላ፣ በእነሱ ላይ መንገድ አትፈልጉ። ውሃ ቀጠነ ብሎ ደግሞ ጸብ የሚፈልግ ሰው አለ። ጉድለታቸውን ሁሉ የጸብ መንስኤ የሚያደርግ ሰው አለ። ሰው ከጉድለት የጸዳ አይደለም። አንተ በምትፈልገው መልኩ የተፈጠረ ሰው የለም። ስለዚህ ችለህ ነው። إن ذهبت تقيمها كسرتها ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ቀጥ አረጋታለሁ እኔ በምፈልገው ካልክ ትሰብራታለህ። እንዳንተ እንድታስብ እንዳንተ እንድትሰራ የምታስብ ከሆነም ደግሞ አንተ شريك الحياة የአንተ የህይወት ጓደኛ ሴት አይደለችም ማለት ነው። እሷ የራሷ ባህሪ አላት። አስተሳሰቧም خلقنا أعوج ብሎ ነው የገለጸው ሐዲሱ። ስለዚህ በትንሽ በትልቁ ጠባጫሪ አትሁኑ። الرجال قوامون ተብሏል በሚል ሰበብ ስልጣን አለኝ በሚል ግፍ የምትፈጽሙ ከሆነ ከእናንተ በላይ ስልጣን ያለው አላህ አለ። إن الله كان عليا ይላል። የዚህ አያ በዚህ አረፍተ ነገር መጠናቀቅ ራሱ ትልቅ ትምህርት ነው። አላህ ኃያል ነው፣ ከቢረን ታላቅ ነው። ካንተ በላይ አንተን የሚቆጣጠር በጥፋትህ የሚቀጣ በበጎ ነገርህ የሚሸልም ኃያል ጌታ መኖሩን አትዘንጋ። ስለዚህ ዙልምን ተጠንቀቅ እንዳትበድል እያለ ነው።
إن الله كان عليا كبيرا. وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها إن يريدا الله بينهما إن الله كان عليما خبيرا.
ወኢን ኺፍቱም የፈራችሁ እንደሆነ ሽቃቀ በይንሂማ በመካከላቸው ግጭትን ከፈራችሁ ፈብዓሱ ሐከመን ሚን አህሊሂ ከእርሱ ቤተሰብ ዳኛ አስነሱ፣ ወሐከመን ሚን አህሊሃ ከእሷም ቤተሰብ በኩል የሆነ ሌላ ዳኛ፣ የጋራ የቤተሰብ ዳኛ ማለት። ኢን ዩሪዳ ኢስላሐን ማስማማትን የሚሹ ከሆኑ ይወፍቅ ላሁ በይነሁማ አላህ በመካከላቸው ያስማማል፣ ያስታርቃል። ኢነ ላሃ ካነ ዓሊመን ኸቢራ አላህ አዋቂ እንዳውም ውስጥ አዋቂ የሆነ ጌታ ነው ይላል። አለፈው አንቀጽ ውስጥ ሴቷ ካመፀችና ከተግረጸረጨች እምቢ ካለች ወይም አልታዘዝ ካለች መደረግ የሚገባውን ነበር ያስተማረው። በዚህ አንቀጽ ደግሞ ግጭቱ ከሁለቱም በኩል ሆነ፣ መጣጣም አልቻሉ። አንዱ የአንዱን ፍላጎት መረዳት ወይም ደግሞ ለፍላጎቱ መገዛትና ማድረግ የማይፈልግ ሆነና ግጭት ሊፈጠር ነው ብላችሁ ሰጋችሁ። ይሄ ትዳር የሁለቱ ቢሆንም ግራ ቀኝ ያለው ቤተሰብ ደግሞ ተቃንቶ እንዲቀጥል የራሱን ሚና መጫወት አለበት። የዚህ ጊዜ ምን ይሁን? ቀጥታ ሰዎች ሲጋጩ ዛሬ ወደ ፍርድ ቤት ወደ ክስ ነው የሚሄዱት። ለነገሩ የሚጣሉትም በቁሳቁስ ነው በአብዛኛው፣ አንበሳውን ድርሻ ለማግኘት ሲባል ነው። ይሄ ሳይሆን መሆን የሚገባው የቤተ ዘመድ ዳኛ ይመልከተው ነው። ፍርድ ቤት ላይ የማይነገሩ በቤተሰብ ውስጥ ሊነገሩ ይችላሉ። ሁለታቸው ተነጋግረው ግልጽ ማውጣት ያልቻሉት ነገር የዘመድ ዳኛ ሲገባ ግልጽ ይሆናል። ንገረኝ እስቲ ምንድነው ችግርሽ? ንገረኝ እስቲ ምን ነው ችግርህ ብሎ ችግራቸውን ተረድተው ለማስማማት አስበው የሚሰሩ ዳኛዎችን ቀስቅሱ፣ አስነሱ ይላል። ሐታ ፉቃሃዎቻችን ምንድነው ያሉት? ወደ ፍርድ ቤት እንኳ ቢሄዱ ዳኛው የቀረበውን ክስና ማስረጃውን አይቶ ከመፍረዱ በፊት ወደ ሽማግሌ ይመልስ ነው የሚሉት። ያ መፍትሄ አይደለም፣ ዳኝነቱ መፍትሄ አይደለም። በቃ እነኚህ ሰዎች አልተስማሙም ይለያዩ ነው። ሽማግሌ ግን መፍትሄ ይፈጥራል። መጫን ካለበት ይጫናል፣ መምከር ካለበት ይመክራል፣ መስተካከል ያለበትን ያስተካከላል። እንደዚህ እንደዚህ አይነት ነገር ነው የምጠላበት፣ ታስተካክልልኝ፣ እንዲህ አይነት ነገር ነው የምጠላበት። ይሄ ስለሆነ حكما من أهله وحكما من أهلها أስነሱ። قال الفقهاء إذا وقع الشقاق بين الزوجين أسكنهما الحاكم إلى جنب ثقة ዳኛ ታማኝ ወደሆነ ሰው ያስረክባቸዋል። ينظر في أمرهما ويمنع الظالم منهما من الظلم ጉዳያቸውን ይመለከትና ከመካከላቸው በደለኛ የሆነውን ከበደሉ እንዲመለስ ያደርጋል። فإن تفاقم أمرهما وطالت الخصومة ጉዳያቸው ደግሞ እየከፋ መጥቶ ጭቅጭቁ ከረዘመ አሁን ቤተሰብ ይጠራል። ግራ ቀኝ ቤተሰብ ደግሞ እንዲመለከተው ይደረጋል። يريد إصلاحا የሚለው ማንን ነው? ባልና ሚስት እርቅ ከፈለጉ ማለት ነው። ወይ ደግሞ ዳኞቹ ራሱ የቤተሰብ ዘመድ ዳኞች እርቅ ከፈለጉ አላህም ያሳካላቸዋል። አንዳንዴ ለሽምግልና ይጠራና እንደውም አለያይቶ የሚሄድ ሰው አለ። ስራ ስፈታ ልጄን ላፋታ አይነት። ስለዚህ ጥሩ ንያ ያስፈልጋቸዋል ነው يريد إصلاحا የሚለው። ከዛ يوفق الله بينهم አላህ ያስማማቸዋል። إن الله كان عليما የባሪያዎቹን ሁኔታ አላህ Subhanahu Wa Ta'ala አዋቂ ነው። አንዱ ለአንዱ ምን አይነት ጥሩ አመለካከት እንዳለው ወይም እንደሌለው እሱ ነው የሚያውቀው። ለዚህ ነው ችግሩ በዚህ መልኩ እንዲፈታ ያዘዘው። አንዳንድ ጊዜ ሽማግሌዎች ምን ያደርጋሉ? አራርቀው ሁሉ ያቆያሉ። ጉዳዩን ወዲያው እንደተጋጋለ ካዩ መስማማት አይቻልም።
ቆይ ይሄ ነገር ይደር ብለናል ይላል። ሳምንት፣ 15 ወር እስከዛ ድረስ ሲያስቡ ይቆዩና መጨረሻ ላይ ለማስማማት ሲያቀርቡ እነሱ ታርቀዋል already። ምክንያቱም ሲቆጨው ቆይቷል ማለት ነው። ከዚህ ብሎ አሁን ፍርድ ቤት አካባቢ ራሱ የማሰቢያ ጊዜ የሚሉት ነገር አላቸው። ትልቅ ጥበብ ነው ይሄ። ማፍረስን አልሞ ሳይሆን ማስማማትን አልሞ ከሆነ የሚሰሩት አላህ ውስጣቸውን ያውቃልና ያሳካላቸዋል ነው።
واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا.
واعبدوا الله አላህን ተገዙ፣ ولا تشركوا به شيئا በሱ ነገር በሱ ላይ ምንም አታጋሩ። وبالوالدين إحسانا ለወላጆችም በጎ ዋሉ። وبذي القربى በቅርብ ዝምድና ባለቤት፣ واليتامى በየቲም፣ والمساكين በድሃም ላይ በጎ ዋሉ። والجار ذي القربى የዝምድና ባለቤት የሆነ ጎረቤት፣ والجار الجنب ባዕድ የሆነም ጎረቤት፣ والصاحب بالجنب በጎን ያለ ወዳጅ፣ وابن السبيل በመንገደኛም ላይ በጎ ዋሉ። وما ملكت أيمانكم እጆቻችሁ ንብረት ባደረጓቸው እንስሳቶች ወይም ባሪያዎችም ላይ በጎ ዋሉ። إن الله لا يحب አላህ አይወድም من كان مختالا ኩሩ የሆነን ሰው አይወድም፣ فخورا ጉረኛ የሆነን ሰው አላህ አይወድም ይላል። መጀመሪያ አላህ በዚች አንቀጽ ውስጥ የእሱን ሐቅ ነው ያስተማረን። የእሱ ሐቅ ደግሞ ዒባዳ ለሱ ማድረግ ነው። በሱ ላይ ሌላን አለማጋራት ዒባዳ ይገባዋል። ለምን? የፈጠረው ሪዝቅ የሚሰጠው ባለውለታው እሱ ስለሆነ። فهو المستحق منهم أن يعبدوه ሊያመልኩት የሚገባውና ላያሻርኩበት የሚገባው እሱ ነው። ولذلك ثبت في الصحيح أن النبي صلى الله عليه وسلم قال لمعاذ أتدري ما حق الله على العباد؟ አላህ በባሪያዎቹ ላይ ምን አይነት ሐቅ እንዳለው ታውቃለህን? አሉና ጠየቁት። قال الله ورسوله أعلم፣ አላህና መልእክተኛው ነው ይበልጥ የሚያውቁት አለ። قال أن يعبدوه ولا يشركوا به شيئا፣ እሱም መገዛትና በእሱ ላይ አለማሻረክ ነው የእሱ ሐቅ። ثم قال أتدري ما حق العباد على الله፣ ባሪያዎች በአላህ ላይ ያላቸው ሐቅ ምንድን ነው? إذا فعلوا ذلك ይህን ካደረጉ እሱን ከተገዙና ከሽርክ ከራቁ ألا يعذبهم እነሱን አለመቅጣት ነው ይላል። ስለዚህ በአላህ ዒባዳ ጀመረ። እንግዲህ የኛ ዋነኛ ባለውለታችን አላህ ነው። ካልነበርንበት አስገኝቶናል። ስንኖር አስፈላጊውን ነገር ሁሉ ለግሶናል። ወደፊትም ተስፋ የምናደርገው በሱ ነው። ከሱ ቀጥሎ ደግሞ ወላጆች ናቸው። የመገኘታችን ሰበብ እነሱ ናቸው። ያገኘናቸው ኒዕማዎች አብዛኛዎቹ በእነሱ አማካኝነት ነው የተገኙት። ዋሲጣ አላህ አድርጓቸዋል። ስለዚህ ለእነሱ ውለታ መዋል ያስፈልጋል ማለት ነው። የእሱን ሐቅና የወላጆችን ሐቅ ብዙ ጊዜ አጣምሮ ነው የሚያነሳው ቁርአን ላይ። ምንም እንኳን የወላጆችን በሁለተኛ ደረጃ ቢጠቅስም የሚገባቸውም ይሄ ስለሆነ ግን አንድ ላይ ነው የሚያመጣው። أن اشكر لي ولوالديك ይላል። ምስጋና ለእኔ አድርስ ለወላጆችህም። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا፣ ጌታህ ፈርዷል ከእሱ በስተቀር እንዳትገዙ ለወላጆችም በጎ ዋሉ ብሎ ይላል። እንግዲህ ከወላጆች ቀጥሎ ደግሞ በእነሱ አማካኝነት እንጂ የማይገኝ የሆነ ዝምድና የሚባል አለ። የፈለገ የዘመድ ብዛት ቢኖርህ ወይ በአባትህ ወይ በእናትህ በኩል ነው የምትገናኘው፣ ከዚህ ውጭ የለም። ስለዚህ ዝምድናም በሶስተኛ ደረጃ አመጣው ማለት ነው።
ሰደቃ እንኳ ስትሰጥ ለድሃ ከሰጠህ ሰደቃ ብቻ ነው የሚሆነው። ዘመድ ለሆነ ድሃ ከሰጠህ ግን الصدقة على المسكين صدقة وعلى ذي الرحم صدقة وصلة። ሰደቃም ሆኖ ዝምድና መቀጠልም ነው የሚሆነው። ሁለት ነገር ነው። ከዚህ በኋላ እንክብካቤ የሚገባው ማን ነው ቢባል የቲሞች ናቸው። አቅም ኑሯቸው ራሳቸው ሰርቶ አያገኙ። ወላጅ ኑሯቸው ወላጃቸው ሰርቶ አያሳድጋቸው። የተጎዱ አጋዥ ያጡ የማህበረሰብ ክፍሎች ናቸው። ለዚህ ነው ወልየታማ ብሎ የቀጠለው። በነገራችን ላይ ስለ የቲም የሚያስተምር ሃይማኖት እስልምና ብቻ ነው። ነሳራዎችን ይሁዳዎችን ስለ የቲም ሐቅ የሚናገር አንቀጽ ከመጽሐፋችሁ አሳዩን ብትላቸው ያገኙ። የሚገርም ሁኔታ ግን እነሱ ይሰሩበታል። Orphan እያሉ ሲሰሩ ታያለህ በየቦታው ለዓላማቸው ሰራሉ። واليتامى وذلك لأنهم فقدوا من يقوم بمصالحهم የእነሱን መስለሓ የእነሱን ጥቅም የሚያስጠብቅ ስላጡ ነው እነዚህ የቲሞች። አላህ ኢሕሳን አድርጉላቸዋል። ከዚህ በኋላ ደግሞ ሚስኪን ይመጣል። ሚስኪን ማለት በቂ ገቢ የሌለው መኖር እየተንገዳገደ የሚኖር፣ ይሄ ሊደጎም ይገባል ማለት ነው። ወይም ወደ ስራ እስከሚገባ ነው፣ ወይ ደግሞ የዕለት ጉርሱን እስከሚያገኝ ድረስ ነው። هم المحاويج من ذوي الحاجات الذين لا يجدون ما يقوم بكفايتهم። والجار ጎረቤት ደግሞ አመጣ። ጎረቤት በጉርብትናው ሐቅ አለው፣ ዘመድ ከሆነ ደግሞ ተጨማሪ ሐቅ አለው። ስለዚህ እሱን አስቀደመና والجار ذي القربى አለ። ዘመድ የሆነ ጎረቤት ለእሱ ኸይር መዋል ዝምድና መቀጠልም ነው፣ የጎረቤት ሐቅም መጠበቅ ነው። የጎረቤት ነገር በጣም የጠበቀ ነው። فقد ثبت في الصحيح أن النبي صلى الله عليه وسلم قال ما زال جبريل يوصيني بالجار حتى ظننت أنه سيورثه አሉ። ጅብሪል የጎረቤትን ነገር ሁሌ አደራ ከማለት ተወግዶ አያውቅም። ጎረቤት እንደ ቤተሰብ ይውረስ ሊለኝ የሆነ እንዴ ብዬ እስከምገምት ድረስ ነው ያጠበቁብኝ ይላል። والجار الجنب ባዕድ የሆነ ደግሞ ጎረቤት በጉርብትና ሐቅ አለው፣ ዝምድና ባይኖረው ካፊርም ቢሆን። ጉርብትና ሲባል ግድ ሃይማኖት ጋር የተያያዘ አይደለም። አቡ ሐኒፋ አንድ ጎረቤት ነበራቸው ይባላል። ሰካራም ነው። ሁሌ ጠጥቶ ማታ ማታ ሲጮህ ያድራል እና ያንጎራጉራል። ምን እያለ ነው? أضاعوني وأي فتى أضاعوا ليوم كريهة وسداد ثغري ነው የሚለው። እንደው ጣሉኝ እኮ እኔን የመሰለ ጎበዝ ለክፉ ቀንም መሆን ነው። የግጥሙ መልእክት ይሄ ነው። ማታ ማታ ጠጥቶ ሲመጣ ይሄንን ይላል። በኋላ አንድ ቀን ያንን ድምፅ አጡት። ምን ሆነ ይሄ የኔ ጎረቤት ብለው አሰቡ። የሰካራም ተገላገልኩት አላሉ። አየህ፣ ሲጠይቁ ታስሯል። ቀጥታ እስር ቤት ሄዱና ይሄን ሰው እኔ ዋስ ልሁነው ፍቱልኝ አሉ። አቡ ሐኒፋ ለዚህ ሰው እኮ ሰካራም ነው። አይ ጎረቤቴ ነው። ሲፈቱላቸው እጁን ይዘው እየወጡ وهل أضعناك يا فتى አሉት አሉ። أضاعوني አይደለም ይል የነበረው ጣሉኝ ሲል አልነበር? ጣልንህ ወይ አሉት። አይ አልጣሉኝም ብሎ አመሰገነና ተውባ አደረገ። በዚህ መልኩ ዳዕዋ ማድረግም ብቻ ኸይር ስትሰራለት ወደ ኸይር ትስበዋለህ። መውቀስ፣ መኮነን፣ መርገም አይደለም የሙስሊም ባህሪ። ጥፋተኛ እንኳ ቢሆን ታዝንለታለህ። እርዳታ የሚያስፈልገው እንደውም እሱ ነው። አልሆነ ቦታ ላይ ነው ያለው እና والجار الجنب ባዕድ የሆነም ጎረቤት ካፊርም ይሁን ሙስሊምም ይሁን ኸይረኛም ይሁን ክፉም ይሁን እንደ ጎረቤትነቱ ሐቅ አለው። والصاحب بالجنب በጎንህ ያለ ወዳጅ ወይም ጓደኛ አለ። ምን ማለት ነው? ዑለማዎቹ የትዳር ጓደኛ ሚስት ማለት ነው አሉ።
ዞር ስትል ከጎንህ የምታገኛት ናት። እሷ ለእሷ ኸይር ያልዋልክ ለማን ትውላለህ? ብትታመም የመጀመሪያ የምትደርስልህ እሷ ናት። ከእናትህ በፊት ሊሆን ይችላል የምትደርሰው። ከወንድምህ፣ ከአጎት፣ ካክስት፣ ከአባት በፊት እሷ አለች አጠገብህ። ቢከፋህ ችግርህን የምትካፈልህ። ወይም والصاحب بالجنب ማለት የጉዞ ጓደኛ ማለት ነው አሉ። ለሆነ ጉዳይ ራቅ ብለህ ትሄዳለህ። አብሮህ ጓደኛ ይኖርሃል። ያ ጓደኛ ሐቅ አለው አንተ ላይ። رفيقك في السفر፣ ይሄ ቀታዳ የፈሰሩት ነው። وقال سعيد بن جبير هو الرفيق الصالح، وقال زيد بن أسلم هو جليسك في الحضر ورفيقك في السفر። በአገር ቤት ስትኖርም ብዙ ጊዜ አንተ ጋር የሚቀማመጥ ጓደኛ ማይለይህ ባልንጀራህ እሱ ነው። ጉዞን ብትጓዝ አብሮ የሚጓዝ። وابن السبيل መንገደኛ፣ قيل هو الضيف እንግዳ ማለት ነው። በአንተ አጠገብ የሚያልፍ እንግዲህ እግር ጥሎት የመጣ ሰው አወቅከው አላወቅከው አንተ ጋር ከመጣ እንክብካቤ ያስፈልገዋል። ወማ መለከተ አይማኑኩም አገልጋዮቻችሁ እጆቻችሁ ንብረት ያደረጓቸው እነኚህ ሰዎች ልክ እንደኛው ሰዎች ናቸው። የእድል ነገር ሆኖ ግን በሰው እጅ እንዲያድሩ አላህ አድርጓል። አሽከር ሆነዋል። አንተ እሱን ምልክ ስላደረግከው በእሱ ላይ መንጠራራትና ብልጫ እንዳለህ ማሳየት አይገባህም። እዝነት የሚያስፈልገው ርሕራሄ የሚያስፈልገው ሰው ነው በእጅህ ያለው፣ ሴትም ትሁን ወንድ። ስብዕናውን ልትንከባከብለት፣ ችግሩን ልትረዳለት፣ ልታግዘው ይጠበቅብሃል ማለት። እንዳውም ወማ መለከት አይማኑኩም የሚለው ከሰውም አልፎ እንስሳትም ግመል ቢኖርህ፣ በቅሎ ቢኖርህ፣ ፈረስ ቢኖርህ በአንተ እጅ እንዳይራብ፣ እንዳይቆስል፣ እንዳይጎዳ መጠበቅ አለብህ። ትእዛዝ ነው ይሄ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን የሆነ ግመል እሳቸውን ሲያይ እየገሰገሰ መጣ። ይገርማል። ጠጋ ብሏቸው የሆነ ወቅት ቆየ። ከዛ በኋላ ካጠገባቸው ሄደ። መን ረቡ ሀዘ አልጀመል አሉ። ማን ነው የዚህ ግመል ባለቤት አሉ። አንድ አንሳሪ አና ያ ረሱላላህ አላቸው። እኔ ነኝ አላቸው። ኢነሁ የሽኩ ኢለየ አነከ ቱጂዑሁ ወቱድኢቡሁ አሉ። እንደምታስርበውና ስራ እንደምታበዛበት ከሶሃል ወደ እኔ፣ ለምን እንዲህ ታደርጋለህ አሉት። ለእንስሳ እንኳ ቢሆን በድመት ሰበብ ጀሀነም የገባች ሴት አለች። في صحيح البخاري አለ ሐዲሱ። إن امرأة دخلت النار في هرة حبستها፣ ባሰረቻት ድመት። ነፃ ፍጡር ናት። ነፃ ሆና ከየቦታው ሪዝቋን መለቃቀም ትችላለች። ወይ ነፃ አድርጋ አልለቀቀቻት፣ ወይ ደግሞ እዛው ታሰረችባት ቦታ ላይ ሪዝቅ አልሰጠቻት። በረሃብ ሰበብ ስትሞት አላህ ስብሓነሁ ወተዓላ እሳት አስገባታል። ሚልከል የሚን አሽከሮች ናቸው የሚለውን በተመለከተ የመጡ ሐዲሶች አሉ። ሚንሃ ቀውሉሁ ሰለላሁ ዐለይሂ ወሰለም አሰላተ አሰላተ ወማ መለከት አይማኑኩም። ሊሞቱ ተቃርበው ፍራሽ አልሞት ላይ ያሉ አደራ ሰላትን፣ አደራ ሰላትን፣ አደራ በእጆቻችሁ ያሉ አገልጋዮቻችሁን። ፈጀዐለ ዩረዲዱሃ ሐታ ማ የፊዱ ቢሃ ሊሳኑሁ። ደጋግመው ይሄንን ተናገሩ፣ ነገሩን ለማጥበቅ ማለት ነው። ከፋ ቢልመርኢ ኢስመን አን የሕቢሰ ዐመን የምሊኩ ቁተሁ። አንድ ሰው በቂ ወንጀል ሰራ የሚባለው በቃ ከባድ ወንጀል ሰርቷል፣ ከዚህ በላይ ወንጀል ባይሰራም ጥግ ደርሷል የሚባለው በእጁ ያሉ ፍጥረታቶችን ሪዝቃቸውን ሲነፍጋቸውና ሲከለክላቸው ነው። ወኪስወቱሁ እንዲሁ በአገልጋይነት በአሽከርነት እንኳ ባይሆን ለምሳሌ አንተ ቤት የሚኖር ሰራተኛ ምናምን ሊኖር ይችላል። ሐቃቸው ሊጠበቅ ይገባል። አለዛ አንተን ያስጠይቅሃል ማለት ነው።
إن الله لا يحب من كان مختالا፣ አላህ ቀብራራ የሆነን ሰው አይወደውም። ራሱን ከፍ የሚያደርግ፣ ሌላውን ዝቅ አድርጎ የሚመለከት። صغير عند الله ነው እሱ፣ አላህ ያዋረደው ነው። ፈኹር ማለት ደግሞ የራሱን ዝና ማውራት የሚያበዛ፣ እንዲህ አርጌ፣ እንዲህ አርገን፣ እኛ እንዲህ ብለን፣ ራሱን ከፍ ከፍ የሚያርግ ጉረኛ አላህ አይወደውም ነው የሚለው። ከዚህ አላህ ይጠብቀን። ፈኹር ማለት ኩራተኛ ማለት ማን ነው? ሙኽታል ማለት ሙተከቢር ማለት ነው አሉ። ፈኹር ማለት የዑዱ ማ አዕጣ፣ የሰጠውን የሚቆጥር፣ አንድ ቀን ለገሌ እንዲህ አርጌለት፣ አንድ ቀን ለገሌ እንዲህ አርጌለት እያለ አላህ ዘንድም አጅር ላያገኝ መናን ነው የሆነው። ወሁወ ላ የሽኩሩ ላህ ዐዘ ወጀል። አላህ ለዛ ሰው በአንተ ዋስጣ የሰጠው ሪዝቅ ነው። ብዙ የሚያኮራህ ነገር አይደለም። እንደውም እንኳን አላህ አሳካልኝና በእኔ ዋስጣ ረዘቀው ማለት ሲገባህ እንዲህ አርጌ ብለህ ራስህን አድራጊ አድርገህ መቁጠር ይሄ ወንጀል ነው ማለት ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
ሱና መልቲሚዲያ።